ሀገር የራሱ አማጺ አለው። ለስልጣን የሸፈተ፣ ለጥቅም የሸፈተ፣ መንገድ ስቶ የሸፈተ፣ ሁሉም ሀገር የራሱ ሽፍታ አለው። ኮንጎ ያላት ሽፍታ ኤም 23 ይባላል። አንዳንዶች ለበቀል እንደሸፈተ ያምናሉ። የለም ልቡን ያሸፈተው ወርቅ ነው የሚሉም ጥቂት አይደሉም። ኤም 23 ቤቱን ዱር ትራሱን ድንጋይ ካደረገ ዓመታት አለፉ። በእርግጥ እግሩን ብር ትራስጌውን ማዕድን ላይ ነው ያደረገውም ይባልለታል። አሸባሪም የነጻነት ታጋይም ይሉታል። እንደ ገዳይም እንደ አዳኝም ይጠሩታል። ሩዋንዳን ከእልቂት ማዕት አውጥተው ታላቅ አገር ባደረጓት የሩዋንዳው ፕሬዝዳንት ፖል ካጋሜ ይደገፋል። እንዴት እልቂት ያየ ሰው እልቂት ይደግፋል? ሚስጥሩ ወዲህ ነው። ሚሊዮኖችን ከቀጠፈ የሩዋንዳ ዘር ጭፍጨፋ ጋር የሚገናኝ ታሪክ አለው። ሽፍቶቹ ቱትሲዎች ናቸው። የሩዋንዳው አለቃ ፖል ካጋሜም እንዲሁ ቱትሲ ናቸው። ቱትሲዎች ደግሞ በዘግናኙ የዘር ጭፍጨፋ ተጎጂ የነበሩ ብሔሮች ናቸው። በተቃራኒው አጥቂ የነበሩት ሁቱዎች ናቸው። ሁቱዎች ዛሬ በኮንጎ የተደላደለ ግዛት አላቸው። የቱትሲዎቹ የበቀል ሩጫ፣ የኮንጎ የድረሱልኝ አቤቱታ፣ የፖል ካጋሜ ያልተጠበቀ ድጋፍ። አዝማሚያው የሚያስፈራው ውጥረት ከሀገር መሪዎች እስከ ቴክኖሎጂ ኩባንያዎች ስማቸው የሚነሳበት ነው። እነሆ ሙሉ መረጃ።
Uganda Tshisekedi oyebisa biso soki lisasi moko na Goma tokende pepe.
ኤም 23 የቱትሲ ጎሳ አማጺ ቡድን ነው። ለምን አመጽክ ሲባል መልሱ አናሳ ጎሳዎች ስለሆንን ራሳችንን ለመከላከል ነው ይላል። ራሴን በራሴ ዘሬን በክላሼ ነው ነገሩ። ሰላም የማያውቃትን ኮንጎ ሄድ መለስ እያሉ መናጥ ከጀመሩ ዓመታት አልፈዋል። ኤም 23 በ2012 ከተቋቋመ በኋላ በፍጥነት ተስፋፍቶ ጎማ የተባለችውን ትልቅ ከተማ ተቆጣጠረ። ጎማ የሀብት ምንጭ መንገድ ወዴት ነው ብለው አቅጣጫ የሚጠይቁባት ወሳኝ ከተማ ነች። ከአፕል እስከ ቴስላ ጎማን የማያውቃት የለም። ይህን ድርጊቱን ተከትሎ የጦር ወንጀልና የሰብአዊ መብት ጥሰት ፈጽሟል የሚል ወቀሳ ከዓለም አቀፉ ማህበረሰብ ተሰማ። አማጺው ይሄኔ ከጎማ ለቆ ከወጣ በኋላ በኮንጎ ጦር ሰራዊትና በተባበሩት መንግስታት ኃይል በደረሰበት ከፍተኛ ሽንፈት ምክንያት ከሀገር ለመውጣት ተገደደ። የኤም 23 ተዋጊዎች ቱትሲዎች ጥበቃ የሚደረግላቸው ከሆነ ጦር ሰራዊቱን ተቀላቅለው ለማገልገል ተስማሙ። ነገር ግን በ2021 ቡድኑ ድጋሚ ታጥቆ ወደ ጫካ በመግባት የተገባው ቃል መሰበሩን አሳወቀ። ብዙ ጊዜ ከማዕከላዊ መንግስት ጋር ስምምነት ያደርጋሉ። አንዱም ስምምነት ግን ተፈጽሞ አያውቅም። ኤም 23 የተባለ ስማቸውም የተገኘው ከነዚህ ስምምነቶች መሃል በአንዱ ነው። እንደ አውሮፓውያን አቆጣጠር መጋቢት 23 2009 ዓ.ም መንግስትና አማጺው የሰላም ስምምነት ተፈራርሞ ነበር። ከስምምነቱ ግን የተረፋቸው አንድ ነገር ለአማጺው አዲስ ስም ብቻ ነው። ኤም 23 በምስራቅ ዴሞክራቲክ ኮንጎ የምትገኘውን ከ1 ሚሊዮን በላይ ነዋሪዎች ያላትን ጎማ ደጋግሞ ተቆጣጥሯታል። ጎማ ከሩዋንዳ ጋር በሚዋሰን ድንበር ላይ ትገኛለች። ከተማዋ በማዕድን ለበለጸጉ በርካታ ስፍራዎች ቅርብ ናት። በተለይ ወርቅ፣ ኮልተንና ቲን የተባሉ ማዕድኖች የሚወጡት እዚያ አካባቢ ነው። ቲንና ኮልተን ለሞባይል ስልክና ለኤሌክትሪክ መኪናዎች ባትሪ ማምረቻ የሚውሉ ተፈላጊ ማዕድኖች ናቸው። ታዲያ አማጺውም ለዓመታት የሚርመሰመሰው እዚያው አካባቢ ነው። ምን እንዳሸተተ የሚያውቀው እሱና ፈጣሪ ብቻ አይደሉም፣ እኛም እናውቃለን። የዴሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል የዓለማችን የማዕድናት መገኛ ዋነኛ ምንጭ ነው። ታዲያ እዚህ አካባቢ የሚርመሰመሱት አማጽያኑ ብቻ አይደሉም። እንደ አፕል ያሉ የዓለማችን ሀብታም ኩባንያዎችም ጭራቸውን እየቆሉ እዚህ ይመጣሉ። የኮንጎ ጠበቆች አፕል ማዕድን ለማግኘት አማጽያኑን ይደግፋል ሲል ክስ ያቀረበው አምና ነበር። አፕል በደም ማዕድን ተበክሏል ያሉት ጠበቆች ታንታለምና ተንግስተን የተባሉትን ማዕድናት ከኮንጎ የግጭት አካባቢዎች ተወስደው በዓለም አቀፍ የአቅርቦት ሰንሰለት ዝውውር ላይ እየተቸበቸቡ ነው ሲሉ መክሰሳቸው የሚታወስ ነው። ይሄ የአፕል ተግባር ሚሊሻዎችና የሽብር ቡድኖችን በገንዘብ በመደገፍ የግጭት አዙሪት እንዲቀጥል ምክንያት ሆኗል። በተጨማሪም ለግዳጅ የህፃናት ጉልበት ብዝበዛና የአካባቢ ውድመት አስተዋጽኦ እንዳለው ይገመታል። ዴሞክራቲክ ሪፐብሊክ ኮንጎ የዓለምን 60% የኮባልት ማዕድን ታመርታለች። ይህ ማዕድን ለኤሌክትሮኒክስ ምርቶች ሁነኛ ግብዓት ነው። እንደ አሜሪካ የሰራተኛ ሚኒስቴር ሪፖርት ከሆነ በዴሞክራቲክ ሪፐብሊክ ኮንጎ በኮባልት ማዕድን ቁፋሮ የሚሳተፉ 25,000 ህጻናት ያሉ ሲሆን አብዛኞቹም በአደገኛ ሁኔታ ውስጥ ጉልበታቸውን ይበዘበዛሉ። አፕል፣ ማይክሮሶፍት፣ ቴስላ፣ ዴል ቴክኖሎጂና የጉግል ቤተሰብ ኩባንያ የሆነው አልፋቤት በኮንጎ ሕፃናትን ይበዘብዛሉ የሚል ተደጋጋሚ ክስ ቢቀርብባቸው አሜሪካ ክሱን ውድቅ ማድረጓ የሚታወቅ ነው። ኮንጎ አሁን በዴሞክራቲክ ሪፐብሊክ ኮንጎ ሰሞነኛው ጦርነት ከገነፈለበት ባለፈው እሁድ ጀምሮ በተካሄደው ውጊያ ቢያንስ 700 ሰዎች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። ጦርነቱ በምስራቃዊ የአገሪቱ ክፍል በምትገኘው ትልቋ ከተማ ጎማ ተፋፍሟል። የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪች እንደተናገሩት በሩዋንዳ የሚደገፉት የኤም 23 አማጽያን የሰሜን ኪቩ ግዛት መዲና የሆነችውን ጎማን ለመቆጣጠር በተደረገው ፍልሚያ ከተገደሉት በተጨማሪ 2800 ሰዎች ቆስለዋል። ጎማን የተቆጣጠሩት አማጽያኑ ወደ ደቡባዊ ኪቩ መዲና ቡካቩ እየገሰገሱ መሆኑ ተነግሯል። የምስራቅ ዴሞክራቲክ ሪፐብሊክ ኮንጎ ጦርነት በአውሮፓውያኑ 1990ዎቹ ቢጀመርም ከቅርብ ሳምንታት ወዲህ ተባብሷል። የቱትሲ ብሔርን ያቀፈው የኤም 23 አማጽያን ለአናሳዎች መብት እንደሚታገሉ ቢናገሩም የዴሞክራቲክ ሪፐብሊክ ኮንጎ መንግስት በበኩሉ በሩዋንዳ የሚደገፉት አማጽያኑ በማዕድን ሀብታም የሆነውን የምስራቃዊውን ሰፊ ስፍራ ለመቆጣጠር ይፈልጋሉ ሲል ይወቅሳል። የተባበሩት መንግስታት ድርጅት ቃል አቀባይ ዱጃሪች እንደተናገሩት የሟቾቹ አሃዝ የዓለም ጤና ድርጅትና አጋሮቹ ከዴሞክራቲክ ኮንጎ መንግስት ጋር በመጣመር ከእሁድ እስከ ሐሙስ ባሉት ቀናት መካከል ባደረጉት ግምገማ ላይ የተመሰረተ ነው ብለዋል። ቃል አቀባዩ የሟቾቹ ቁጥር ከዚህም በላይ እንደሚጨምር አስጠንቅቀዋል። የኤም 23 እንቅስቃሴ ለመግታት የዴሞክራቲክ ሪፐብሊክ ኮንጎ ጦር ከጎማ ወደ ቡካቩ በሚወስደው መንገድ ላይ የመከላከያ መስመር መዘርጋቱን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቡካቩን በአማጽያኑ ስር እንዳትወድቅ ለመከላከል በመቶዎች የሚቆጠሩ በጎ ፈቃደኞች ለመዋጋት መመዝገባቸው ተገልጿል። አማጽያኑ እየገሰገሱባት ያለችው የደቡባዊ ኪቩ ገዢ ዣን ጃኪዩስ ፑሩሲ ሳዲኪ በበኩላቸው የመንግስት ጦርና አጋሮቹ በጋራ አማጽያኑን እየመከቱ እንደሆነ ለሮይተርስ ተናግረዋል። ኤም 23 በምዕራብ አቅጣጫ 2600 ኪሎ ሜትር ርቀት ላይ የምትገኘውን ዋና ከተማዋን ኪንሻሳን እስኪቆጣጠሩ ድረስ በፍልሚያቸው እንደሚቀጥሉ ቃል ገብተዋል። የአገሪቱ የውጭ ጉዳይ ሚኒስትር ቴሬዝ ካይኳምባ ዋግነር ሩዋንዳ ኮንጎን በህገወጥ መንገድ በመቆጣጠር የስርዓት ለውጥ ለማድረግ እየሞከረች ነው ሲሉ ለቢቢሲ ተናግረዋል። ሚኒስትሯ ዓለም አቀፉ ማህበረሰብ የሩዋንዳውን ፕሬዝዳንት ፖል ካጋሜን ለ10 ዓመታት ያህል ዓለም አቀፍ ሕግን በመጣስ ተጠያቂ ማድረግ እንደተሳነው ተናግረዋል። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ በበኩላቸው የቀረበባቸውን ክስ አስተባብለው የሀገራቸው ጦር የተሰማራው ግጭቱ ወደ ግዛታቸው እንዳይንሰራፋ ለመከላከል ብቻ ነው ሲሉ ተናግረዋል። ጦርነት አንፈልግም፣ ግዛት በኃይል መያዝ አንፈልግም፣ እንዲሁም የስርዓት ለውጥ የማድረግ ፍላጎትም የለንም ሲሉ ማኮሎ ለቢቢሲ ኒውስ ዴይ ፕሮግራም ተናግረዋል። ሩዋንዳ በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ከኤም 23 ጋር የሚንቀሳቀሱ ከ3000 እስከ 4000 የሚደርሱ ወታደሮች እንዳሏት የተባበሩት መንግስታት ድርጅት ባለሙያዎች ግምቱን አስቀምጧል። ጎረቤት ሀገር ሩዋንዳ ኤም 23ን ትደግፋለች የሚለውን ወቀሳ በተደጋጋሚ ታስተባብላለች። ቢሆንም የተባበሩት መንግስታት ባለሙያዎች ከ2012 ጀምሮ የጦር መሳሪያ፣ ሎጂስቲክ እንዲሁም አማጺ ቡድኑን በመምራት ሩዋንዳን ይወቅሳሉ። የዲአር ኮንጎ መንግስት፣ ዩናይትድ ስቴትስ እና ፈረንሳይም እንዲሁ ሩዋንዳ ቡድኑን ትደግፋለች ይላሉ። ባለፈው ዓመት የተባበሩት መንግስታት ሙያተኞች 4000 የሚሆኑ የሩዋንዳ ወታደሮች ከኤም 23 ጎን እየተዋጉ ነው ብለው ነበር። ሩዋንዳ ባለፈው እሁድ ባወጣችው መግለጫ ኤም 23 የተባለውን ቡድን መርዳቷን ባትክድም ድንበር አካባቢ ያለው ግጭት የግዛት አንድነቷና ጸጥታዋ ላይ አደጋ እንደደቀነ ገልጻለች። መግለጫው አክሎ የኮንጎ ባለስልጣናት ከኤም 23 ጋር ለድርድር ለመቀመጥ ባለመሻታቸው ምክንያት ግጭቱ በመባባሱ ሩዋንዳ ስሟ እየጠፋ ነው። ባለፈው ዓመት ዲአር ኮንጎና ሩዋንዳ የተሳተፉበት አንጎላ ያሸማገለችው የሰላም ድርድር ውጤታማ ሳይሆን ቀርቷል። የተባበሩት መንግስታት ኃይል ከአውሮፓውያኑ 1999 ጀምሮ በስፍራው ነበር። አሁን ያለው ኃይል ከ10 ሺህ ወታደሮች የያዘ ነው። ነገር ግን Force Intervention Brigade ከተባለው ክንፍ ውጪ ታጣቂዎች ላይ እርምጃ መውሰድ አይችልም። ይህ ብርጌድ በ2013 ኤም 23 እንዲጠናከር አስተዋጽኦ ያደረገ ነው። የተባበሩት መንግስታት ኃይል ስራውን እየሰራ አይደለም ብለው የሚወቅሱ የኮንጎ ዜጎች ብዙ ናቸው። ፕሬዚዳንት ፌሊክስ ሺሴኬዲ የመንግስታቱ ኃይል ባለፈው የአውሮፓውያኑ ዓመት መገባደጃ ለቆ እንዲወጣ ጠይቀው ነበር። ቢሆንም ቆይታው ለአንድ ዓመት እንዲራዘም ሆኗል። የደቡብ አፍሪካ ሀገራት ጥምረት የሆነው ሳዴክ ወታደሮቹን በዲአር ኮንጎ ቢያሰማራም የአማጽያኑን ጥቃት ማስቆም አልቻለም።
ደቡብ አፍሪካ ባለፈው ሳምንት በነበረ ጥቃት 9 ወታደሮቿ እንደተገደሉ አሳውቃለች። 3 የማላዊ ወታደሮችም ተገድለዋል። የተባበሩት መንግስታት ኃይል አባል የሆነ አንድ ኡራጓዊ ወታደርም መገደሉ ተዘግቧል። በቀል። አሁን ያለው ግጭት ከአውሮፓውያኑ 1994 የሩዋንዳ የዘር ጭፍጨፋ ጋር የሚገናኝ ታሪክ አለው። ያኔ 800 ሺህ የሚሆኑ የቱትሲ ማህበረሰብ አባላት በሁለቱ አክራሪዎች ተጨፍጭፈዋል። የዘር ጭፍጨፋ የተቋጨው የቱትሲ አማጺ ኃይል ያደረገውን ግስጋሴ ተከትሎ ነው። የወቅቱ የታጣቂ ቡድኑ መሪ የአሁኑ የሩዋንዳ ፕሬዝዳንት ፖል ካጋሜ ናቸው። የበቀል እርምጃን በመሸሽ ከ1 ሚሊዮን በላይ የሚሆኑ ሁቶች ወደ ዲአር ኮንጎ ተሰደዱ። የሩዋንዳ ጦር ሁለት ጊዜ ዲአር ኮንጎን ወርሯል። ምክንያቱ ደግሞ የዘር ጭፍጨፋ ፈጽመው ወደ ኮንጎ የተሰደዱ ሰዎችን ለማጥቃት በሚል ነው። ግጭቱ 30 ዓመት ቢያልፉትም Democratic Forces for the Liberation of Rwanda የተባለው በሁቶች የሚመራውና ለሩዋንዳ ዘር ጭፍጨፋ ተጠያቂ የሆነው ቡድን አሁን ዲአር ኮንጎ ውስጥ ይንቀሳቀሳል። ሩዋንዳ ይህን ቡድን ዘር ጨፍጫፊ ሚሊሻ ትለዋለች። የኮንጎ ባለስልጣናት ከቡድኑ ጋር አብረው እየሰሩ ነው ስትልም ትወቅሳለች። ኮንጎ ይህን ወቀሳ ታስተባብላለች። ይህ ታጣቂ ቡድን ለኪጋሊ ስጋት መሆኑን እስካላቆመ ድረስ ሩዋንዳ ከዲአር ኮንጎ የምትወጣ አይመስልም። እኛ ለእናት አፍሪካና ሕዝቦቿ ሰላምን እየተመኘን ልዩ ጥንቅራችንን በዚያ በቃን። በቸር ቆዩን።